ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ። ቤተሰቦቼ ተመልካቾቼ እንዴት ናችሁ? ነባሮች እንደተለመደው በ like እና በ comment፣ አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰቡ ነው ማለት ነው። ለድምጽ ጥራት ደግሞ በጣም ትልቅ ይቅርታ ጠይቃለሁ። ትንሽ ጉንፋን ይዞኝ ነው ማለት ነው። ዛሬ እንግዲህ ድጋሚ ተመልሼ የመጣሁበት በነ ኤፉና ናታን ጉዳይ ነው ማለት ነው። ናታን እንግዲህ እንደምታዩት እውነት ለመናገር ከሰውነት ደረጃ ወጥቶ በጣም ከስቶ ጠቁሯል ማለት ነው። ይሄ ሁሉ ነገር እየተፈጠረ ያለው በያፌት ጉዳይ ነው ማለት ነው። ያፌት ልክ ከእስር ቤት ውስጥ በራሱ እጅ ሲያስወጣው ይህንን ሁሉ ነገር ለማድረግ በሱ ላይ ማለት ነው ናታንን ይህን ሁሉ ስቃይ ለማሰቃየት አስቦ ነው ከእስር ቤት ያወጣውና አሁን ላይ ሳስበው ግን ናታን እዛው እስር ቤት ቢቆይ ለሱ በጣም ጥሩ ነበር ማለት ነው። ይህን ሁሉ መከራ ስቃይ ከሚያይና የእውነት በጣም ነው የሚያሳዝነው። ኤፍራታም ደግሞ ግዴታ ግዴታ እሱ እዛ ቤት ያፌት ቤት ውስጥ ፈልጎ አቷታል። አዎ class ውስጥ ናት፣ ላይ ናት ማለት ነው። Class ውስጥ ናት ያለችው እርግጠኛ ነኝ። ግን ወደ ላይ ወጥቷል፣ ወደ ታችም ወርዷል፣ አላገኛትም። እርግጠኛ ነኝ እንደምትወጣ ማለት ነው እሷ እዛ ቤት። ድጋሚ ግን ኤፍራታን ከያዛት ይገላታል ያለምንም ጥርጥር ማለት ነው ያፌት ማለት ነው። ምክንያቱም እሷ ቀጥታ ያፌት እንደሆነም ስላወቀች የአባቷም ገዳይ ያሳደጋትን አባቷንም ገዳይ ያፌት እንደሆነ ስላወቀች ጠርጥራለች ማለት ነው። ምክንያቱም ቲሸርቱ ያገኘችበት ይዛው የነበረው የቲሸርት ቁልፍ ከሱ ቲሸርት ቁልፍ ጋራ ስለሚገናኝ ማለት ነው፣ ወይንም ደግሞ ስለሚመሳሰል ደም ደግሞ ተነክሮ አግኝተዋለች ማለት ነው። ቲሸርቱ ደም በደም ነበር ያገኘችው ቲሸርት ማለት ነው። ቁልፉም ይመሳሰላል፣ ደምም ነበረው። ጠርጥራለች እሱ እንደሆነ ማለት ነው። እና እዚህ ጋም ደግሞ እሷ ጠፋች ሲባል ደግሞ ሉሊትም በጣም ደንግጣለች። ምክንያቱም ሉሊት እዛም ቦታ ላይ ልታጋልጣት የምትችለው ብቸኛዋ ሴት ኤፍራታ ናት። ሉሊት የምትሰራውን ስራ የጭካኔዋን ጥግ የምታጋልጥባት ኤፍራታ ናት። ምክንያቱም ኤፍራታ በቦታው ሆና ያንን ጉድ ነገር ስላየች ማለት ነው። እና በቃ እንደ ቅርጫ ተቃርጸው ይበሉኛል ብላ በጣም ፈርታለች እሷ ራሱ። እዚህ ጋም ደግሞ ያፌት ራሱ አንገቷን አንቆ ሉሊትን ሊደፋት ነበር ማለት ነው። ምክንያቱም ኤፍራታ የወጣች መስሎት፣ ግን ኤፍራታ ክፍል ውስጥ ነው ያለችው ማለት ነው። እና እርግጠኛ ነኝ ግን ደግሞ እንደማያገኛት እንደኔ እንጃ አላቅም፣ እንደኔ ሀሳብ ባያገኛት ነው የምለው። ምክንያቱም ካገኛት already ይገላታል ብዬ ነው የማስበው። ምክንያቱም የጠረጠረችው ነገር አለ፣ ወደ ላይ ሞታ ካያት ይጠረጥራል የሆነ ነገር እና እንደሚገላት ነው የማስበው። እዚህ ጋርም ደግሞ እያሰቃየው ነው ናታን ማለት ነው። ወረቀት አምጣ ብሎ አስደብድቦ መኪና ውስጥ አስገብቶት faint ነቅሎ ሁላ ወረቀቱንም አምጣ ብሎታል። ወረቀቱን ይዞ ሂዷል። ያንን ወረቀት ሙሉ ለሙሉ ፈርሞ ከሰጠው ማለት ነው ሉሊት ከጨዋታ ውጭ ነው የሚያደርጋት ማለት ነው። ያፌት ማለት ነው። ያፌት ከምንምና ከማንም በላይ ራስ ወዳድ የሆነ ሰው ነው እና ስለዚህ ምንድን ነው የሚያደርገው? ሉሊትን ከዚህ ሁሉ ነገር ሁሉ በኋላ ከጨዋታ ውጭ ነው የሚያደርጋት ሉሊትን ማለት ነው። ምክንያቱም ሉሊት እንደምታስታውሱት የቤዛን የእናቷን 15% ወስዳባታለች። የድርጅቱን 15% እንደምታውቁት ማለት ነው። እና በደንብ ድራማውን ካያችሁት ማለት ነው። ያንን እንግዲህ የሙሉውን ይሄኛውን ወረቀቱን ፈርሞ ከሰጠው ማለት ነው already ሉሊት ከጨዋታ ውጭ ናት፣ ከድርጅቱም ከምኑም የለችበትም ማለት ነው። እና የእውነት ነው የምላችሁ በጉጉት በጉጉት ነው እንዲህ ልቤ እንደተንጠለጠለ ነው ድራማው ያለቀው ማለት ነው። እና አሁን ላይ በተለይ በጣም የሚያጓጓ በጣም ደስ የሚል part ላይ ነው ያለው። ስለዚህ ሁላችሁም እዩት ማለት ነው ድራማውን ሳትሰለቹ። እና አውቃለሁ የሚያልቅበት part በጣም ነው ልብ የሚያንጠለጥለው፣ ግን ቢሆንም አስተማሪ ነው። ምክንያቱም ለገንዘብ ብሎ ሰው ምን ያህል የሰውን ሕይወት እንደሚያጠፋ፣ ለገንዘብ ብሎ ምን ያህል ሰውን እንትን እያደረገ እንዳለ። በነገራችን ላይ ይሄ ድራማ የሚያመለክተው የአሁኑን ዘመን ነው። አሁን ላይ ያለንበት ዘመን በቃ ለገንዘብ ብሎ የሰውን ሕይወት ማጥፋት፣ በቃ ገንዘብ ውድ ነው፣ የሰው ልጅ ሕይወት ግን ርካሽ ነው እና የሆነ የሚያስተምር ነገር አለው በደንብ አይታችሁት ከሆነ ማለት ነውና ስለዚህ حبايبي ኤፍራታም እዛ ውስጥ ታመልጣለች። ይህን ሁሉ ነገር የምታጋልጥባቸው የሁለቱንም የያፌትንም የሉሊትንም ጉድ የምታጋልጠው እርግጠኛ ነኝ ኤፍራታ ናት ማለት ነው። ምክንያቱም እዛ ቦታ ላይ ግዴታ መውጣት አለባት ኤፍራታ እና ብቻ እንግዲህ በደንብ አድርገን እስከ መጨረሻው ክፍል 34 ላይ የምናየው ይሆናል ማለት ነው ቤተሰቦች።